ከዓመታት በፊት በ5 ዓመቷ የልብ ህመም ፈተና ሆኖባት በመቦረቂያዋ ዕድሜ ስቃይን ያሳለፈችው ወጣት ሀና ሱራፌል የተፈጠረውን ነገር ስታስታውስ፣
የታመምኩት በ5 አመቴ ነው እና ያው በዛን ሰዓትም ቤተሰቦች አላወቁም ነበር። ያው በጣም ከባድ ነው። በልጅነት ስትታመም አንደኛ ስሜት መግለጽ አትችልም። ይህን ያመኛል ብለህ መግለጽ አትችልም። ከጓደኞች ሩጠው ሲገቡ ወደ ቤት አንተ አለመሮጥህ ትልቅ ህመም አለው እና በጣም ትልቅ ህመም ነበረው። አንተስ እሺ አንተ ትችለዋለህ፣ ቤተሰቦች ግን ካንተ በላይ ነው የሚታመሙት እና በጣም ከባድ ነው። ቤተሰቦቼ ክፍለ ሀገር ናቸው። እዚህ የመጣሁት በአክስቴ አማካኝነት ነው እና ያው እዚህ መጀመሪያ እዚህ ታች ነበር ክትትል የማረገው። ከዛ ከታች ወደዚህ ወደ ልብ ማዕከሉ መጣሁኝ። እዚህም ክትትል ተደርጎልኝ ያው ባንዴ ባይሆንም በብዙ አመታት surgery ለመደረግ በቅቻለሁ።
ሀናንና መሰል ልጆች ይህንን ስቃይ አልፈውታል። አሁንም በሕይወትና ሞት መካከል ሆነው የሚታገሉትን ቤት ይቁጠራቸው። እድለኛ የሆኑት ሀናን ጨምሮ ጥቂቶች በሚያገኙት ሕክምና ዛሬን ሰላማዊ ሕይወት ለመኖር ችለዋል። የኢትዮጵያ የልብ ህሙማን ሕጻናት መርጃ ማዕከልም ለ34 ዓመታት ከልብ ሕክምና ጀምሮ እስከ ቀዶ ሕክምና የዘለቀ አገልግሎት በመስጠት የበርካታ ሕጻናትን ስቃይ፣ የወላጆችን ጭንቀት ደግሞ እፎይታ ሰጥቷል። ማዕከሉ በመንግስት ብቻ በሚደረግለት ድጋፍ አይደለም ያለፉትን ዓመታት አገልግሎት ሲሰጥ የከረመው፣ በበጎ አድራጊዎችና ልበቀናዎች እገዛም ጭምር እንጂ። ጋዜጠኛ ህይወት ታደሰ የማህበራዊ ትስስር ገጾችን በመጠቀም ከተለያዩ ግለሰቦች በምታሰባስበው ገንዘብ ማዕከሉን በቻለችው አቅም እያገዘች ነው። በባለፈው ዓመት ልደቷን በማስመልከት ያሰባሰበችውን 1.8 ሚሊዮን ብር ድጋፍ ማድረጉ አይዘነጋም። አሁንም በተመሳሳይ መልኩ ያሰባሰበችውን 1.2 ሚሊዮን ብር ለማዕከሉ ድጋፍ ማድረጓን ጋዜጠኛዋ ከሰሜን አሜሪካ በመሆን በቪዲዮ በላከችው መልእክት አስታውቃለች።
በምችለው አቅም በተለይ ደግሞ social media ን በመጠቀም የልብ ህሙማን ህጻናቶችን target አድርጌ ለመንቀሳቀስ እየሞከርኩ ነው። ዛሬ ልደቴን በማስመልከት 1.2 ሚሊየን የኢትዮጵያ ብር ለልብ ህሙማን ህጻናቶች የምናስረክብበት ፕሮግራም ነው። ኢትዮጵያ ሆኜ ገንዘብ በመላክ ያገዙኝን፣ በርቺ ያሉኝን፣ አብረንሽ ነን ያሉኝን፣ በእንቅስቃሴ ላይ ሁሉ ድጋፍ ያደረጉልኝን ሁሉ ማመስገን ብችል ከልጆቹ ጎን ሆኜ።
ከ7,000 በላይ ህጻናት አሁንም ቢሆን የልብ ሕክምና ለማግኘት ወረፋ እየተጠባበቁ መሆኑን ያስረዳችው ጋዜጠኛ ህይወት፣ ይህ ደግሞ ገና ብዙ የቤት ስራ እንደሚጠበቅብን ያመላክታል ብላለች።
የልብ ህሙማን ህጻናቱ ከ7,000 ህጻናት በላይ ወረፋ ላይ ይገኛሉ። ስለዚህ የምትችሉ ሰዎች social media ን በመጠቀም ሊሆን ይችላል። ልደት፣ ሰርግ፣ ክርስትና፣ የተለያየ ነገር ስታደርጉ በመልካም ጎኑ ህጻናቶችን በማገዝና የእነሱን ህይወት በማትረፍ ቢሆን ደስ ይለኛል።
በጋዜጠኛ ህይወት ታደሰ አማካኝነት የተደረገው የ1.2 ሚሊዮን ብር ድጋፍ የ12 ህጻናትን ሕክምና ሙሉ ወጪ እንደሚሸፍን በመድረኩ ተጠቁሟል።
ጋዜጠኛ ህይወት ታደሰ ከዚህ በፊት ወደ 1.8 ሚሊዮን ብር በማህበራዊ ድረገጽ ላይ አሰባስባ ድጋፍ አድርጋ ነበረ። ዛሬም ደግሞ 1.2 ሚሊዮን ብር ድጋፍ ለማድረግ ለመረካከብ ነው የተገናኘ ነው። በአጠቃላይ 3 ሚሊዮን ብር በማህበራዊ ድረገጽ በዚች በጎ አድራጊ ልባም ኢትዮጵያዊት ማግኘት ተችሏል ማለት ነው። የአንድ ህፃን ወጪ ስናሰላው ወደ 30 ህፃናትን ማሳከም ይችላል ማለት ነው። ከዚህ በፊት ወደ 18 ህፃናትን ህይወት ማዳን ተችሏል በዚህ ድጋፍ። አሁን ደግሞ 12 ህፃናት በአማካኝ ድጋፍ ማድረግ ይችላሉ ማለት ነው።
የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ባለፉት 14 ዓመታት ባደረገው ሕክምና ከ5000 በላይ ህጻናትን ለማከም እንደተቻለ የማዕከሉ ዋና ስራ አስፈጻሚ አቶ ህሩይ አሊ ተናግረዋል።
በዚህ ሁሉ በልብ ህሙማን ጉዞ ውስጥ ግን ትልቁ ሚና የነበራቸው እንደዚህ ማን ነው እርዳታ እያሰባሰቡ ወይም ከራሳቸው ይሰጡን የነበሩ ሰዎች ናቸው እና አንዷ ደግሞ ጋዜጠኛ ህይወት ታደሰ ነች። የመጀመሪያዋ አይደለም፣ ለሁለተኛ ጊዜ እንደዚህ አይነት ፕሮግራም አዘጋጅታ የልደቷን በማስመልከት፣ ከዛም ባለፈ ደግሞ እኛን እንደ ሀገር እንደ ሕዝብ ብጥብጥ ያደረገንን social media ን ለበጎ ነገር በመጠቀም ሰዎች እንዲድኑበት ማድረግ በመቻሏ ሌላ አብነት ሆናለች ብለን ነው የምንወስደው።
በ5 ዓመቷ በልብ ህመም ስትሰቃይ የነበረችው ወጣት ሀና ሱራፌል እንደ ጋዜጠኛ ህይወት ታደሰ አይነት ልበቀናዎች ባደረጉት ርብርብ የልብ ቀዶ ሕክምና ተደርጎላት ዛሬን ለምስጋና በቅታለች።
እኔ ዛሬን ቁሜ እየሄድኩ ነው፣ ግን እንደኔ አይነቶች በጣም ብዙ ህጻናት፣ በጣም በብዙ የሚቆጠሩ ህጻናት መተንፈስ እያቃታቸው በጣም እየተሰቃዩ ብዙ ህጻናቶች አሉና የሰው ልጅ ሲድን ማየት እንደማየት፣ ልቡ ሲቀጥል እንደማየት የሚያስደስት ነገር አለ ብዬ አላስብም። ጋዜጠኛ ህይወት ታደሰም ረዥም እድሜና ጤና ይስጥሽ። Happy birthday፣ እንኳን ተወለድሽ፣ መልካም ልደት። አሁንም እርዳታሽ አይለይን።